5 ብቻ እናድርገው። አባቶች ያዙልኝ፣ በዚህ አስቆሙ። አንድ ጊዜ ብቻ ማለት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመከራ ቀን የደስታ ቀን ይረሳል። በደስታ ቀን የመከራ ቀን ይረሳል። ማስተምር አይደለም፣ ምልክት ነው። ምልክቱ እንዲያምር ብዬ ነው። መጽሐፈ ሲራክ ምዕራፍ 11 ቁጥር 25 ላይ ከ1000 ኃጥአን አንድ ደግ ይበልጣል። መጽሐፈ ሲራክ ምዕራፍ 16 ቁጥር 3። ከ1000 ኃጥአን በሉ አንድ ደግ ይበልጣል። እንግዲህ የሁላችን እሱ በአንድ ሚዛን ሆኖ እኛ ኃጢአታችን በአንድ ተመዝኖ ዮሐንስ ጽድቅ በአንድ ተመዝኖ የእኛን ኃጢአት ገምግሞ ጥሎ እኛን ያጸድቀናል ማለት ነው። እና አንዳንድ ጊዜ ገንዘብ ሲኖረን የጠገብን ለታ የራብ ቀን ትዝ አይለንም። ስልጣን ያገኘን ለታ የምንሻር የምንሽ አይመስለንም። እረፍት ያገኘን ለታ ድካም የሚመጣ አይመስለንም። የደከምን ለታ በመከራ ውስጥ በሆን ጊዜ ነገ ሰላም የሚሆን አይመስለንም። እና በዚህ ሳምንት ትንሽ ሰላም ሆናለች፣ ደስ ብሏችኋል። ለአባቶቻችን ግን ለእነሱ ደስታቸው ምንድን ነው ብትሉ መከራ ነው። በዚህ ዓለም መከራውን የጨረሰ በሰማይ ድግም መከራ አያገኘውም ብሏል መጽሐፍ። ዮሐንስ አፈወርቅም በድርሳኑ ሲናገር አንተ ሰው በሰማይ የማታገኘውን ቅምጥል በዚህ ለምን ትጀምረዋለህ ይላል። ይልቅስ በዚህ መከራ ተቀበልና በሰማይ ደስ ይበልህ። አሁን እኔ ከአባታችን ቀጥዬ የማገለግላት አገልግሎት እንዴት ያለች ናት ብትሉ አባት ሲያርስ ውሎ ልጅ ማታ ቀንበር ተሸክሞ እንደሚሄድ ያለች ናት። ትንሽ ጫማ ለማገዝ ያክል ማለት አባትን ማገዝ ምን ችግር አለው? እና ዝም ብዬ ለሁል ጊዜ የምናገራት ነገር አለች። የሁላችን አእምሮ የሚያስበው እሱን ስለሆነ አንድ ሰው አምላክ ሰውን የሚያስበው ገንዘብ ነው የሚያስበው። አሁን እዚህ ሰው አእምሮ ከፍተን ብናየው ደግሞ ሰው ከፍተን ብናየው ገንዘብ ብቻ የሚፈልግ እና እሱን እርፍ የሚያደርግ ነገር አለ። ቀልድ የመሰለ ቁም ነገር ልንገራችሁ። ቀልድ የመሰለ ቁም ነገር በል እስኪ። አንድ ሰው ነው የተናገረው። ደህና ዋልህ አለው። እግዚአብሔር ይመስገን አለ። እኔም ደህና ዋልህ እንድል ያደረገኝ እግዚአብሔር እግዚአብሔር ይመስገን። እኔ ደህና ዋልህ ስል እግዚአብሔር ይመስገን እንድትለኝ ያደረገኝ እግዚአብሔር እግዚአብሔር ይመስገን። እያችሁ መመሰጋገን ዝም ብሎ ማለት ነው። እና አንድ ሰው ጸጋውን ሲያጣ ብቻ ነው የሚያውቀው። ያጣው ዕለት አያውቀውም። እረፍትን የሚያውቀው ሌሊት አንድ ግርማ ሌሊት ሲያለቅስ ያደረለታል። እንቅልፍ እንኳን እግዚአብሔር መስጠቱ እንደምን ጸጋ አይቆጠርም። ጤና የሚታወቀው ሲታመም ነው። እና ልክ በዚህ ልክ ሁሉ አንድ ሰው በጣም ጉልበተኛ ነው፣ ነገር ግን ድንጋይ ፈልጦ ነው የሚያድረው። የሰማችሁት ጫኑት፣ የሰሙት ሲነገር አንዳንድ ጊዜ ሰምቼዋለሁ ይባላል። እንደዚህ አድርጋችሁ አትስሙት። እና ይህ ሰው ጉልበት የሰጠኝ እግዚአብሔር አምላኬ ድንጋይ ፈልጬ እንድበላ ሌሎች ታመው እየዋሉ ነገር ግን ጉልበት ሰጠኝ ብሎ ማመስገን ሲገባው ያማረር ነበር ሁልጊዜ። ከበላይ ያሉትን ሰዎች እያየ እነዚህ በጥሩ ጫማ እየሄዱ ሳይደክሙ ትንሽ ሰርተው ብዙ ይበላሉ፣ እኔ ብዙ ሰርቼ ትንሽ እበላለሁ እያለ ያማርር ነበር። እና ይህ ሰው ያችን 10 15 ድንጋይ ይከሰክስና ያችን ይሸጥና ልጆቹን ያስተዳድራል። ቤቱ ባዶ ግን መማረር ነው። እና የእመቤታችን ስራ አደም ከቤቱ ነበረች አይቷት እግዚአብሔር ሊያስተምረው ሲፈልግ ድንጋይ እንዳይፈለጥ አደረገ። አንዳንድ ጊዜ ድሃ በመሆናቸው አትጨነቁ። እግዚአብሔር ሀብት ቢሰጣቸው አያውቁበትምና በሀብታቸው ኃጢአት ሰርተው ገሃነም ከሚገቡ ነፍሳቸውና በስሜ ባሕረ ጸጋ ላድርጋቸው ብሎ ጭምር ነው። እና ያ ሰው ከቤቱ ሄዶ ለእመቤታችን ስሞታ ቀረበ። ይኸው ልጅሽ የሚያደርገኝ ብሎ ማለት ነው። አንዳንድ ጊዜ በጣም ያስቸግራል። በጣም ያሳዝናል። ከዚያ እመቤታችን ርኅራኄ ናትና እንቅልፍ እንዲወስደው አደረገችው። መልካሙን እንቅልፍ ወሰደው። በእውነቱ መያዝስ ዛሬ አደብ ብሎ እንዳንሰማ የአእምሮ እንቅልፍ ሰጥቶናል። የሰጠንም ያኛው ነው። እና ተኝቶ ህልም ራእይ ያያል። ድሃ የነበረው በኃይለ ጸጋ ሆኖ እጅግ ብዙ ከብቶች፣ ብዙ ነገር፣ ብዙ ወርቅ በቤት ሞልቶ ያያል እና ሀሳብ አቀረበ። የማይጠግብ ሰው ዮሐንስ አፈወርቅ አይበላ የለም አይጠግብ ይባስ ይላል። ምን ማለቱ ነው? የማይበድል የለም ንስሐ የማይገባ ሰው ግን የሞተ ነው ማለቱ ነው። እና ይህ ሰው በኃይለ ጸጋ ሆኖ የባለጸግነት ምን ይጠቅመኛል? ደግሞ ምስጋና ያስፈልገኛል አለ። ሰው ሲያገኝ እግዚአብሔር ማመስገን እንጂ ለራስ ምስጋና ይሄ ሌብነት ነው። በሰጠን ነገር ለእግዚአብሔር ሰጠን ሰጠኸኝ፣ ነገር ግን ከሰጠኸኝ ነው የሰጠሁህ። የሰጠኸኝን ዙሬ እንድሰጥህ በማድረግ ተመስገን ልንል ይገባል። እና በኃይለ ጸጋ ሆኖ አሁንም ልመና አላቆመም። ቀደም ገንዘብ ስጠኝ ነው፣ አሁንም ስጠኝ ነው። የጅብ ቆዳ የተለበጠ ከበሮ ምንድን ነው? እንብል እንብለው ሲመታ ማለት ነው። እና ይህ ሰው ምን አለ? እባክህን ንጉሥ አድርገኝ አለ። በሕልሙ ንጉሥ አደረገው። ሕዝቡ ሰበሰበ፣ ነጋሪት አስጎስሞ ጥሩምባ አስነፍቶ ተሰበሰበና ሲመለከት ዳር ያለው ሰው ንጉሡን ማየት አልቻለም። እባክህ አምላኬ ፀሐይ አድርገኝ፣ እዛ ጨርሻለሁ። ፀሐይ አደረገው። ፀሐይ ሲሆን በፀሐይነት በሙቀት እንግዲህ ልውረድና አለ። ይህን ሰው እርር ቁንጥር እያደረኩ ልጣለው። አያችሁት? ሰው በተሰጠ ቁጥር እያበደ ነው የሚሄደው። እያበደ ሲነሱ ነው የሚሻለው። መጨረሻ ላይ ሰውን መግደል ሲጀምር እግዚአብሔር ቸር ነውና ዳመና አምጥቶ ጋረደው። ዳመና ሲጋርደው እባክህ ለካ ዳመና ኑሯል መምረጥ የነበረብኝ ዳመና አድርገኝ አለ። ዳመና ሲያደርገው ልውረድና ወንዝ ሁኜ ዝናብ ሁኜ እየነቀሉ ከሰው ላይ ልጣልበት አለ። ዛፉን እየነቀለ ከሰውየው ላይ ሲመጣል ሲጀምር አንድ ድንጋይ ግን አልነቀለው ብሎ ቀረ። አይዟችሁ ጨርሰናል። ታላቅ ጎንፍ ድንጋይ ነው። እባክህ አምላኬ እንደዚህ ጎንፍ ድንጋይ ተገማሽሬ ብቀመጥ ውሃ ገብቶ እንዳይጥለኝ ፀሐዩም እንዳልሰማው እባክህ ድንጋይ አድርገኝ አለ። አያችሁ የዚህ ዓለም ሰው ቢሾም ወደ እንትን አድርጎ መጣ እንኳ ሲበላ ነበረ፣ ተናሸምቶ ሲበላ ነበር። እግዚአብሔር ቢያጠግበው ወይ ምስጋና ተጋር መጣ። በቃ ሰው መግደያ ጠመንጃ ጊዜ ምግብ መግዣ ሰው ማጥፊያ የሥላሴ ፍጥረት ማጥፊያ ጀመረ። ቅዱስ ዳዊት ምድር በሞላ የእግዚአብሔር ናት ይላል። ግን የእግዚአብሔር የሆነውን ነገር እኛ ግድ እያገባን እና ድንጋይ አደረገው። ድንጋይ አድርጎ አንድ ግንበኛ መጣና ድንጋይ ወር ሰውዬው በመዶሻ ፈረካክሱ ፈረካክሱ ተመልከቱት። እና ሳለው ሳለው ያልሰጠ ሰው፣ ባለው እግዚአብሔርን ያላመሰገነ ሰው፣ እሱ እኮ ይኸውላችሁ የድንጋዩ አለቃ እግዚአብሔር አድርጎት ነበረ። ነገር ግን ልመና አላውቅም ብሎ ያ ሰውዬ ብሎ ስለ አቡነ አረጋዊ፣ ስለ አቡነ አረጋዊ እያለ ሰው ሲለምን ሰምቶ ስራ ምን ያደርጋል፣ ስራ ምን ያደርጋል ሰው እያለፈ ውጭ እና እኛ ልመና አናውቅም። በእውነት እግዚአብሔር የለመነው ሳይሆን እሱ የሚፈቅደውን ይስጠን። እና አባቶች እንደተቀመጡ እናንተ አንድ ጊዜ ብድግ በሉ፣ በሉ ብድግ በሉ። ዳር ላይ ያላችሁት ወደዚህ ቀረብችን ከፈት አድርጓት። እና አሁን ለምሳሌ አንድ ጊዜ በጥፊ ልበላችሁና 10,000 ብር ልስጣችሁ ብላችሁ ደስ ይላችኋል? ኧረ ጨምር ነው የምትሉ፣ ስደግም ጨምር ዝም ብለህ ችግር ለአንድ ወፍጮ እንዲበቃ ነው የምትሉ። እና አባቶቻችንም ያን ሁሉ መከራ የቻሉት መንግስተ ሰማያት ለእኛ 10,000 ብር ብርቅ እንደሆነ ለእነሱ መንግስተ ሰማያት ብርቅ ስለሆነ መከራውን ይረሱታል። እና እኛ ደግሞ አባቶቻችን መንግስተ ሰማያትን ለማግኘት በደመና ተጭነው የሄዱ ቅዱሳን ለአንዲት ኃጢአተኛ ሴት አሽከር ሆነው እሳት አንዳሽ ሆነው ከተቀጠሩ፣ ያንም ሰው ለማስተማር ለሰው ልደት የሚያህል ካደረጉ፣ ቢያንስ እኛ ይህን መጥቶ ምን ያህል ያገለግላል ብለን አይደለም። ግን ከቆለጅ ተሸከም ስንመጣ ወጣቱ ወኔ ኖሮት እኛን አይቶ እነሱ ከዚያ ሲመጡ እኛ ለዚህ ቤተክርስቲያን ማይክ ማስገባት አለብን ብላችሁ 1,000 2,000 ሰብስባችሁ ማይክ አስገብታችሁ ከርሞ እኛንም ከሸክም እንድትገላግሉ እናንተም በረከት እንድታገኙ አንዱ መልእክት ይደረሳችሁ። ከዛ ውጭ ግን እጃችሁን አውጡት አንድ ጊዜ። አያችሁ፣ ሥላሴ በእውነት ቸር ነው። ዱላ ቢያስመስለው ኖሮ እኮ መመርኮዣም ችግር ነው የሚሆነው። በጣት አሳምሮ በጥፍር አስጊጦ ለስላሳ አድርጎ ደረቅ ቢያደርገው ችግር ነው የሚሆነው። እና ኪሳችን መቼም እባብ አይኖርም። ዝም ብላችሁ ክተቱት በቃ። እስቲ እንደው እስቲ ዛሬ የዮሐንስ ልጆች ነን።
እንደው ኪስ የተገኘ ነው ለእኔም አልቀንሳትም ያለ ኪስ ገብቻለሁ። አንድ ሁለት ሶስት አራት አምስት። እዚህ ደግሞ ዝርዝር ነገር አለ። የወጣች ናት አትቀነስም። ይሄ ለዮሐንስ ከርሞ እንዲያደርስ የሚል ሰጥቻለሁ። ይህን ሳይል እግዚአብሔር ይመስገን። እችን ሰጥቼ እኮ ነው የምልህ ነው አባት ለምን ትቀንሳለህ? እችን ከፈት አድርገህ እሺ ወንድማችን በዚያ ያደርሰኛል። 100 ብር 10 ብር አሁን ዛሬ ምንም ዋጋ የለውም ካላጣን በቀር። እሺ አባቶቻችን 10 ብር ለ100 ብር አባታችን 200 ብር አይታችሁ ከፍ ከፍ ያለ ብር ሰጠን። ዛሬ 30,000 ብር ማስገብተን የለብን። እንደዚህ በመመላለስ ወገቡ የተያዘ ክርስቲያን መሆን የለብንም። አባቶቻችን አይዟችሁ፣ ተኩስ ማለት ይሄ ነው። የብር ተኩስ የተኮስን እንደሆነ ማሸነፍ እንችላለን። የጥይት ተኩስ ግን ዕዳ ነው የሚሸምተው። ሰፋ ያለ ብር የሰጡ ስለተናገርንላችሁ ሳይሆን ራሱ አባታችን መጥምቀ ዮሐንስ ማለት ነጎድጓድ ዮሐንስ እያየን ነው። እችን ከፈት ተጠቅቶ ደክሟችሁ ነው። እሺ እችን ሰፋ አድርጓት። አይዟችሁ አባቶች ትንሽ ታገሱ፣ ትንሽ ነው የሚቀበሉ። ፈጠን ፈጠን እያላችሁ አረ ሴቱ ዛሬ አንስቶ የሚሰጥ ኖሮ እነሱ በእውነት ያሸንፉ። እሺ ከፍ አድርግልን። አሁን አባታችን እያየን ነው። ለምን ብትሉ አሁን ነጎድጓድ ዮሐንስ በአካል አንድ ላይ ቢቆም ለመታየት መቼም ማንሰጠው ነገር አይኖርም። ግን አሁንም እያየን ነው። እኛንም ማናየው እንጂ እሱ እያየን ስለሆነ ከኪሳችን ዛሬ ሰደን ሳንከፍል እዚች
እንደዛ ይተባል።
እያያችሁት ነው። አረ ምግብ በጣም አማረኝ ራሱ ይህን ስንት ፍሬ ነው? አንድ ሁለት ስድስት ፍሬ ለካህናት አባቶችን ማክበር እንዲህ ነው። ለአባቶች በባቲ ለምን ይበላሉ? አንድ ላይ በፍቅር እንዲበሉ ይህንን ብቻ ብሎ ማለት ነው። ጓድ ቢሾው ዘመኑን ያስረዝምልህ አባቶች ይመረቃል። እህታቸው አመስግኑ። ሌላም ደግሞ ሀገር የሚያዛቸው አላቸው። መንጭር መንጭር ይጠራዋል አለ ቅዱስ ደግሞ እህቱ ናት ደግሞ እቺ አይን አዲስ ቢሾው ደግሞ አምስት ዋንጫ እልል ናቸው አመስግኑልኝ። እሺ አባታችን እንደዚህ ደርሻለሁ። የሁላ ትምህርት ሰምቼ እንዴት ዝም ብዬ እሄዳለሁ? ለክብሩ መታሰቢያ 200 ብር ልድላችሁ ይሄ አመስግኑ። እሺ ጓደኛው ነው የምታዩት ልጅ ከጓደኛው ጋር ሆኖ ይህን የጣፈጠ ነገር ይዞልን መጥቷል። እልል አመስግኑልኝ። አሁንም በተጨማሪ ለምን አገዳ ብቻ 500 የኢትዮጵያ ብር ይዞልን መጥቷል። እልል ብላችሁ አመስግኑ። መምህራችን አስተምሬ አልቀርም ብለው 100 ብር ከፍለዋል። እንደገና ደግሞ ካህናትን እያያቿቸው ነው። በእውነት እነሱ ለለበሱት እኛ የለበስን አልመሰላችሁም? አዎ ጌታችን ናቸው። ስለዚህ አሁን ዋንጫና ጥሩ የሰጡት ልጆች ስንት ነው የፈጀ? ስንት ነው የፈጀ? በቃ በኋላ ብሩ በኋላ እናውቃለን። ብቻ እስከ 12,000 ይፈጃል ብዬ በእኔ ግምት ማለት 12,000 20,000 ይፈጃል። ስለዚህ ይህን አምጥተውልናል። እልል ብላችሁ አመስግኑልን። እሺ እናታችን ሰፋ ያለ ብር ነው የሰጡት። በሆነ ሰው እኔ ከሌለው ሁሉ አንድ ብር ቢሰጥ እንዴት ደስ እንደሚለኝ እና እግዚአብሔር ብላችሁ አመስግኑላቸው። ይሄም ጥላ መጥቶልናል፣ ይሄም ብር መጥቶልናል። እግዚአብሔርን አመስግኑልን። ታሎ ፈጠን እያላችሁ አባቶቻችን ደክሟቸዋል። ቀረብ እያላችሁ ተልተሉ ጣሉልን። እሺ ያው እንግዲህ አሁን ደግሞ ከዚህ ላይ ነው እየመጣችሁ ጣሉ። ያስተማረን የመከረን እግዚአብሔር አምላካችን ስሙ ዓለም ዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር ለወላዲቱ ድንግል ለመስቀሉ ክቡር። ይቆየን። ወደ አባቶች
የህዋታማ ነበር ያውጣልን ጥላ ስንተርፈ እንኳን ስላልመቻለ። ያው እንግዲህ ድምፅ ውድ ነበረ ቤታችን። እንግዲህ የድምፅ እንትኑ ተዘግቶብናል። ያው ባትሪ ዘግቶ ነው። ዝም ካልን እንደማመጣለን ማለት ነው። ከበሽታው ሐዋርያው አድኖ ጸበሉን ቀብተን እምነቱን ቀብተን ጸበሉን ግጠን እችን ደሮ አድኖልናል በማለት አስገብተዋል። ስለትና እልል ብላችሁ እግዚአብሔር።
ያዳነ ሐዋርያ እኛንም እንዲያድነን ከበሽታችን እንዲፈውሰን እግዚአብሔር አምላክ መልካም ፈቃዱ ይሁንልን። ያው እንግዲህ ጨረታው ወደ ኋላ ይሆናል። ወደ መዳነ ጸሎት እንሂድ እየተባለ ነው አይደል? ይቀበልልን፣ ያሳርግልን፣ ሁሉን የከርሞ ሰው ይበለው። የሐዋርያው በረከት በሁላችን ላይ ጽድቅ ይሁንልን። የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመድኃኔዓለም ቸርነት ከሁላችን ከሀገራችን ከኢትዮጵያ ጋር እንዲሆንልን እንዲህ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን።